Shaammoos nafarinam shaammoos.
ዘርዘሪናፍ ሀዲይናፍ ሁሩር ሶርዮ ከምባቲናም ሀዲይናም ሁሩር።
ሆይሲ ቤትና ዳረይ ቤትና ሆይሲ ቤትና።
ተመልካቾቻችን፣ ዛሬ በፋና ቀለማት አዲስ ቀለም ልናሳያችሁ ሀዲያ ዞን ጎንቦራ ወረዳ ተገኝተናል። በነገራችን ላይ እዚህ የተገኘነው የጥር ወር ትልቅ ፌስቲቫል አለ። ይህ ደግሞ የወገና ስርዓት በመባል ይታወቃል። በሀዲያ ዞን ውስጥ በጣም ታዋቂ እና በጉጉት የሚጠበቅ ስርዓት ነው። ይህ እንግዲህ ይህ ስርዓት ምን ይመስላል? የዚህ ቤት አባወራ 100 ከብቶች እና ከዛ በላይ አሏቸው ተብሏል። ይህ የወገና ስርዓት የልፋት፣ የጥረት፣ የድካም ውጤት ነው። ስርዓቱ ምን ይመስላል የሚለውን ነገር ወደ ውስጥ ገብተን አብረን እናያለን።
ከብቶችን 100 ማስቆጠር ስርዓት ይባላል። ይሄ ደግሞ በሀዲያ ባህል ወገና የሚል ስርዓት ነው የምናከብረው። መቼ ተጀመረ የሚለው ነው። የቃሉን ትርጉም ስንመጣ ሁለት ትርጉም ቃላት የያዘ ነገር ነው። ያ ማለት በሀዲይሳ ወኦ ይሉታል ለውሃ፣ ውሃ ነው በአማርኛ ጥሬ ትርጉሙ። ገና ማለት መርጫት ማለት ነው።
ረዥም ዘመን ሰዎች ባህላቸው አድርገው በተለይ ሀዲያ አካባቢ ያሉ ማህበረሰብ በረዥም ዘመን ሲጠቀሙ የኖሩበት ሀብትን የማከማቸት ስርዓት ነው ወገና የሚባለው። ሀብት ሲከማች፣ በተለይ የከብት ሀብት ሲከማች ተቆጥሮ 100፣ 1000 እያለ ሲከማች ሀብቱን የሚቆጥሩበት፣ ሀብቱን የሚያደራጁበት መንገድ ነው የወገና ስርዓት የሚሉት።
ከብቶቹ ከ100ና ከዛ በላይ ሲደርስ ይህን የወገና ስርዓት ለመፈጸም የተወለደበትን ወይም መነሻ የሆነበትን አካባቢ ላይ መጥቶ ይሄ የምናየውን አዲስ በረት ይሰራል ማለት ነው።
ዝም ብሎ በመቀመጥና ዝም ብሎ በማሪፋት አይደለም 100 ከብት የሚደርሰው፣ በትግል ነው። በረሃ መዞር አለ። ውሃ ተሻግሮ ግቤ የሚባል ከኛ ወረድ ብሎ ግቤ ወደ ኦሮሞ ክልል፣ ወደ የም፣ ወደ ጉራጌ፣ ወደ ከፋና ወደ ጂንካ እስከ አደካካ ወደ ዳውሮ ክልል እስከዛ ድረስ ይለፋሉ። እዛ ለፍቶ ነው ባለቤታቸውና አበጋዝ የሚሆኑት። እስከዛ ለፍቶ ነው አበጋዝነት የሚያገኙት።
ከብቱን አንድ፣ ሁለት፣ ሶስት እያለ መጀመሪያ የሚያደርገው ራሱ ነው የሚቆጥረው። ራሱ ከቆጠረ በኋላ 100 እና ከዛ በላይ መድረሱን ካረጋገጠ በኋላ በምስጢር የሚወደው ለልጁም ሊሆን ይችላል፣ ከባለቤቱም ጋር ተናበው ምን ያደርጋል? ከብቶ የኛ ከብቶቻችን ከ100 በላይ ደርሷል። ስለዚህ ይህን ስርዓት ለመፈጸም እስቲ በአንድነት እንቁጠር ይባባሉና በቤተሰብ ተመካክረው ሰው በሌለበት ሰፊ ቦታ ወስደው ይሄኛውን ምን ያደርጋሉ? መቁጠር ይጀምራሉ።
አንድ ሰው ከ100 በላይ ከብቶችን ለማስቆጠር የሚያልፈው ትግል ቀላል አይደለም። በአማካኝ ከ20 እስከ 40 ዓመት ይፈጅበታል። የወገና ስርዓቱን እንዲፈጽም በምህረኖች ፍቃድ ካገኘ በኋላ ዝግጅቱ ይጀመራል። ማር፣ ቅቤ፣ እህል፣ ሰንጋ ይሰናዳል። በቤት ውስጥ አንዳች ጉድለት እንዲኖር አይፈቀድም። የእንግዶች ማረፊያና የከብቶች በረትም ይዘጋጃል። ለስርዓቱ የታጨው አባወራ ከስርዓቱ በፊት የተጣላው ሰው ካለ ይታረቃል። አይሮጥም፣ አይዘልም። ለአረማመዱና ለአነጋገሩም ጥንቃቄ ያደርጋል። በረከቱና ሀብቱ ወደ ሌላ ሰው እንዳይሄድም የሱ ስርዓት እስኪፈጸም ድረስ በሌላ የወገና ስርዓት ላይ አይገኝም።
አሁን በዚህ አካባቢ የምናየው የሸምበላላ የሚባል አባላት አሉ። ለነሱ ያቀርባሉ። እነሱ ሌላ ስለላ ይሰራሉ። ይህ ሰውዬ ዝም ብሎ ጥያቄ ያቀረበው ከብት ደርሶ ነው ወይ፣ ሳይደርስ ይሄ ነግዶ ነው ወይ፣ ወይን ዘርፎ ነው ወይ፣ ወይ እኛን ንቆ ነው ወይ፣ እውነትም አካባቢ እኛንና ሀዲያን ይመስላል የሚል ዳሰሳ ጥናት በአካባቢ ያለው ሰው information ያስጠናል በቀጥታ በተዘዋዋሪ። ከዛ በኋላ ና ቀነ ቀጠሮ ትይዛለህ ተብሎ ለሰውዬ ይነገራል። ካረጋገጡ በኋላ ይሄ ፍቃድ ካገኘ በኋላ የመጀመሪያ ቀን በቤቱ ደስታና ፌሽታ ነው የሚሆነው።
ምክንያቱም already እውቅና የዝግጅት እውቅና ተሰጥቷል።
ጢባሞ ወይም ባለመቶ ከመባሉ አንድ ቀን በፊት የጋብማ ወይም የምርቃት ስርዓት ይፈጽማል። ማዕረግ ለመስጠት ለሚመጡት እንግዶቹም የሚሆን ሰንጋ ይታረዳል። የእሱ የቅርብ በሆኑት ከዚህ ቀደም ማዕረግ ባገኙ ሰዎችም ያረባቸው ከብቶች ለዘርዘር ይድረሱ እየተባለ ይመረቃል። ለክብር የታጨው ባለቤቱም በእጁ ቢላዋና ጦር እንዲይዝ ይሰጡታል።
መጀመሪያ ከብት ማርባት የጀመርኩት አባቴ በሰጠኝ ስጦታ ነው። ወደ ቆላ ደጋ እየሄድኩኝ ላሞቼ እየወለዱ ቀስ በቀስ ነው ከ100 ያስበለጥኳቸው። በጣም ያስቸግረን የነበረው ነገር ከቦታ ቦታ ስንዘዋወር ቅቤውን ወደ ሌላ ቦታ ማድረስ ነበር። በዛ ላይ የመሬቱ ሁኔታና ወደዚህ መመላለሱ አስቸጋሪ ነበር። ለዚህ ቦታ ሰራተኛ ቀጥሬ ልጆቼን ያሳድጉልኝና መሬቴን ይጠብቁልኝ ነበር። ከብቶቼን ከ100 በላይ ለማድረስ 20 ዓመታት ፈጅቶብኛል። ዘመናዊ ሕክምና አግኝተን ስለማናውቅ የከብት በሽታዎች በጣም ከባድ ሆነውብኝ ነበር።
ስምጠኖም በየፎማር ጀብ አብስምን በሽለመን ለስከቲስኩይ።
በሀዲያ ዞን የወገና ስርዓት የሚካሄድባቸው አካባቢዎች ያሉ ባለመቶዎች ወይም መህረኖዎች ቁጥር 450 በላይ ደርሷል። የሚሰባሰቡበት የተለያዩ ምክክሮችን የሚያደርጉበት የራሳቸው ቦታ ያላቸው ሲሆን ሐውልትም ቆሞላቸዋል። ወደ እጩ ባለመቶዎች ቤት ከመሄዳቸው አስቀድመውም የራሳቸውን ምክክር ያደርጋሉ። በሌላ በኩል ደግሞ ባለማዕረግ ለመሆን የተዘጋጀው ሰው ቤተሰቦችና ወዳጅ ዘመዶች ከሩቅና ከቅርብ ከያሉበት በሬ፣ ቅቤና ልዩ ልዩ ስጦታዎችን ይዘው እየጨፈሩ ይሰባሰባሉ።
እሳቸው ይህን ነገር ፕሮግራም አዘጋጅቶ በዚህ ነገር ይዤ መጣሁት። በሬ፣ ሳንጋ፣ ወጭታ፣ ዳቦ እነዛውን አዘጋጅቼ መጥቻለሁ ወደ ቤተሰብ። ይሄ ወጭት ደግሞ ለዚህ ቤት ለአበጋዛ ይዤ የመጣው ነው። ከሆሳና ቅቤ ነው ያለው የተቀመመ፣ በቅመም የተቀመመ፣ እሱን ይዤ መጥቻለሁ ለመሸለም።
አጎቴ ነው። ያው በዓሉን ሊያከብር ነው የመጣት። ወጭት ይዤ፣ ዳቦ ይዤ፣ ሳንጋ ይዤ ሊያከብር ነው የመጣት። ስርዓቱ ያው ጢባ ይባላል። ያው 100 ይቆጠራል ማለት ነው በአማርኛ። በጣም ደስ ብሎኛል። እየጨፈርኩ እንደውም ወገቤ ሁሉ በጣም ተሰባብሮኛል። ሳንጋውን ይዤ መጥቻለሁ፣ ወጭቱን ይዤ መጥቻለሁ፣ ደስታውን ይዤ መጥቻለሁ እያልኩ አመንዳ ዋላሞ ገለታ የሚባል በሀዲይኛ እየጨፈርኩ መኪና ውስጥ መጣ።
ጀንበር ልትጠልቅ ስትል የባለመቶ ከብት ሹመት ለመስጠት የሚመጡት መህረኖዎች ወደ ተዘጋጀላቸው ቤት ይገባሉ። ቤተ ዘመዱም ይዘው የመጡትን ሰንጋ አርደው እየበሉ እየጠጡ አስቀድሞ በተዘጋጀላቸው ቤት ያርፋሉ። ከምሽት እስከ ንጋት ስርዓቱ ይቀጥላል።
መክሰስ ነገር የተቀቀለ ክትፎ ነው የሚያቀርቡ። በየቤቱ already የታወቀ ነው። የተቀቀለ ክትፎ ይበላሉ። ከዛ በኋላ ወደ ቁርጥ የተወሰነ ሰዓት ከቆዩ በኋላ ለእራት ቁርጥ ይበላሉ። ከእራት በኋላ ወደ 6 ሰዓት አካባቢ የጎድን አጥንት የሚበላበት ስርዓት አለ።
ሁሉም ይነሳል። የጎዲን አጥንት ለእያንዳንዱ ይከፋፈላል። እዚህ ጎዲን አጥንት ሲበሉ ምንድን ነው የሚያደርጉት? እዛ መሀራኖ ውስጥ ያለው ሰው አይቀበልም። ተነስቶ የሚቀበለው ማን ነው? 100 ያላስቆጠረ፣ እዛ አካባቢ ሲያስተናግድም ያለ፣ እዛ አካባቢ በእንግድነትም የተሳተፈ፣ ምናልባት በመሀራኖ ዘንድ እውቅና አገኝቶ እዛ ከነሱ ጋር ቁጭ ብሎ ማዕዱን የሚቋደስ ያን የጎዲን አጥንት ይቀበላል። ያ የሚሆነው ለሁሉም የሚደርሰው ምንድን ነው? ይሄ ማዕረግ፣ ይሄ ባህል፣ ይሄ ባለመቶ ማስቆጠር ሁኔታ፣ ይሄ ባለጠግነት መሆን ለልጅ ልጅ ይድረስ፣ ለሁሉም ሀዲያዎች ይድረስ፣ ይካፈል፣ ይሄ ማዕረግ ለሁሉም ይድረስ የሚል ትርጉም የያዘ ነገር ነው የሚሆነው።
ማለዳ ቤተ ዘመድ ጎረቤት ተሰብስቦ መሴ አወንሴ ከብቶችህንም እኛንም ምራን እያሉ ሻምበላላን በደስታ እየዘፈኑ ወደ ከብቶቹ በረት ያመራሉ። በዕለቱ የከብቶቹ ከ100 ማለፍ ተረጋግጦ ማዕረግ የሚሰጠው ሰው ታዳሚውን እየመራ ወደ በረቱ ይዟቸው ይሄዳል። የከብቶቹ በረት በጥንቃቄ የተሰራና ለየት ያለ ነው።
በረቱ በሀዲይሳ ኦታ ነው የሚባለው። እዛ ከእንትኑ ወደ ላይ የምናየው ከቢትማ ቀጥሎ ይሄ መውጣት የማይቻል ይሄ በጣም ግዙፉ የሆነ በእሾህ የሚሰራ ነው። አብዛኛው ይሄ የሚሰራ ሌላ ጠላት፣ አውሬ፣ ሌላ ነገሮች እንዳይገባ ነው። ይሄ ሽኪካ ይሉታል። ይሄ ትልቁ እንትኑ ማለት ነው። ይሄ የምናየው ጦር ይዘው ሌላ አደጋም ቢመጣ ለመከላከል በሚል ቆላ ወይ የቤቱ ልጅ ሊሆን ይችላል ወይ ከሰውየው ጋር የተንቀሳቀሰ ሰው ነው ውስጥ የሚኖረው እንጂ ሌላ ሰው አካባቢ ላይ መቅረብ አይችልም። ለዛ ነው ውስጥ ላይ የሚኖሩት ማለት ነው። አሁን መሀራኖ ይመጣሉ። መሀራኖ ቀጥታ ከብቶቹን ከዚህ የሚያወጣው ልጅ አለ። ያ እንደ ዘበኛ ሆኖ ጦር የያዘው ልጅ ወይ ታላቁ ሊሆን ይችላል የቤቱ፣ ወይ እሱም ካልሆነ ሌላ ይመጣና አንድ ምንድነው ጥጃ ተና እናቱ ይዞ ይወጣል። ያ ማለት ራሱ ነው የሚቀበለው። ያን ለሌላ ሰው አይሰጥም። ያ ይዞ የወጣውን ያ ከብት ነው ወይንም ላሚቷ ነው ያን ወደ ወንዙ የምትመራ ማለት ነው። ከዛ በኋላ ወደ ወንዙ ይካሄዳል። ይሄ ሀብትና ንብረት ወደ ዘር ዘራችን ይተላለፍ፣ ለሁሉም ሀዲያ ይድረስ፣ ማንም የተቸገረ እንዳይኖር የሚል ሴርሞኒ ይደረጋል ማለት ነው።
ከብቶቹ ከበረት እየተቆጠሩ ሲወጡ 100ና ከዚያ በላይ መሆናቸው ከተረጋገጠ በኋላ የወገና ስርዓት ወደሚፈጸምበት ወንዝ ይወርዳሉ። በዕለቱ በአበጋዝነት ማዕረግ የሚጠሩት የቤቱ አባወራና እቴቴ ወይም ጊፍቲ የሚል ማዕረግ የሚሰጣቸው የቤቱ እማወራ እንዲሁም ሴት ልጃቸው ወንዝ ውስጥ ገብተው ከብቶቻቸውን ቅቤ፣ ማርና ውሃ ዓመቱ ሙሉ በማይደርቅ ቅርንጫፍ ከብቶቹን ይረጫሉ።
ከታች ይገባል። ወደ ላይ ሲመጣ ይሄ ጊስቴና አበጋዝ ለምለም ሳርና ቅቤ፣ ወተት፣ ማር የተቀላቀለውን እንትን በባህላዊ ዕቃ አድርጎ ከዛ እያደረጉ ነበር ለከብቶች ሲረጩ የነበረው። ያ ምንድነው? ይህ ምርቃት ለልጅ ልጅ ይድረስ፣ ይተላለፍ፣ በረከቱ በእኔ አይቋጭ። ከብት ሲያልፍ መሀል ላይ ቆርጦ ማለፍ አይቻልም። ቅድም ያያችሁት በሁለቱ ጎን ነው ሰው የሚሄደው። ሰው መሀል ላይ ቆርጦ እንዲያልፍ አይፈቀድም በባህሉ። ስለዚህ ከብቶች እንዲሁን እንዲሁን የሚል የተለያዩ እሳቤ ስላለ በዚህ ላይ እንዲያልፍ አይፈቀድም። ከብቱን ሰው ሁሉ እያጀበ ነው መሄድ ያለበት ማለት ነው። መጀመሪያ ወንዱ የመጀመሪያ የሚወጣውን ነው ይዞ የወጣው ከበረት ሲያወጡ ማለት ነው። ሴት ደግሞ ከብቶች ሲሻገር የመጨረሻው ወፍራም ሊሆን ይችላል፣ ቀጭን ሊሆን ይችላል። ይችን ጭራዋን ትይዛለች። ያ ማለት የሷ ማለት ነው።
ነስ ሌላማ ከባላ ለልማስ ትምህርት
ዛሬ የምንደሰትበት የአባታችን የከብት ማስቆጠር ቀን ነው። ከትምህርት ጎን ለጎን ከብቶችን እንጠብቅ ነበረ። ከአባቴ ጎን ሆኜ በሁሉም ነገር አብሬው ነበርኩ። ከሱ የወሰድኩት ነገር
ሰዓቴን በአግባቡ መጠቀምና ስራ ላይ ትኩረት ማድረግ ነው። እናቴም ብትሆን ከአባቴ ጎን ሆና ሁሉንም ስራ ትሰራ ነበረ። አበጋዝ የሚለው ስም ቤታችን በመምጣቱ ትልቅ ኩራትና ደስታ እንዲሰማኝ አድርጓል። ከዚህ በኋላ ከብቶቹን ወደ 1000 ማድረስ ስለምንቸገርም ሌላ ስራ ነው የምንሰራው።
ቀጠነው ለንዛ ሙላ ኢጤ ሎ ደረጃ እንገናን ሰውም።
እንደምትመለከቱት ከኋላ እንግዲህ እንጀራ እየተጋገረ ነው። ከ4 እስከ 5 ቀን በሚፈጀው የወገና ስርዓት ከብቶችን ከማስቆጠር ባለፈ የታረዱት በሬዎች ይበላሉ፣ ይጠጣል። ደስታ ነው፣ ዘፈን ነው፣ ፌሽታ ነው። ምክንያቱም የዚህ ቤት አባወራ አበጋዝነት ማዕረግን አግኝተዋል። ስለዚህ ከብቶቻቸውም ከ100 በላይ ተቆጥረዋል ማለት ነው። ስለዚህ ስርዓቱ እንግዲህ ይህንን ይመስላል። ሴቶችም በፊናቸው የራሳቸውን ድርሻ እየተወጡ ነው። ፕሮግራማችን እንደወደዳችሁ ተስፋ እናደርጋለን። ይቀጥላል።
ከዚህ በፊት ስያሜያቸውና ስማቸው ታገሳ ብሎ ነው የሚጠራው። ከዛሬ ጀምሮ ግን አበጋዝ ይባላሉ፣ ይከበራሉ። ባለቤታቸውንም ይቴ ይላሉ። ምርቃትንና እርግማንን የማድረስ ባህሪ ያላቸው አሁን ዛሬ የመጡት አበጋዞች ሁለቱንም ባህሪ ለነሱ ይሰጣሉ። ማርቃችሁ ምርቃቱን አድርሱ ብሎ፣ እርግማችሁ እርግማንን አድርሱ ብሎ ማዕረግ ይሰጣሉ።
ጉዶ ሰዊትን አንጉማንስ።
ይህንን ዝግጅት ለማዘጋጀትና አበጋዝ ለመባል ከ6 ዓመት በፊት ነበር መዘጋጀት የጀመርኩት። ነገር ግን የከብት በሽታው በመሃል ገብቶ ከብቶቼ ቁጥራቸው ቀነሰ። አሁን ግን ተሳካልኝ። የቁጠባ ባህል ከአባቶቻችን የወረስነው ነው። እዚህ የደረስነው እያረስን እየነገድን ብዙ ስራዎችን እየሰራን ነው። ዳገት ቁልቁለቱን እሾሁን አልፌ እዚህ በመድረሴ በጣም ደስ ብሎኛል። እቅዴና ህልሜ የተሳካበት ቀን ነው። ለልጆቼ የማወርሰው እንደኔ ጠንካራ እንዲሆኑና የቁጠባ ባህልን
ሰስጥንድን ሶርጥንድን አባሉሉ ወማንዳ።
ከሰው ጋር አይጣሉም። ሰውን ያስታርቃሉ። የተጣሉትን ያስታርቃሉ። በሽምግልና ተቀምጦ ሰውን የተጣሉትን ያስታርቃሉ። እስከ ሞት አፋፍ የደረሱትን ሰውን ያስታርቃሉ። የማስታረቅ ባህሪ ያላቸው አስፈራርቶ ሌላ ሰው ደግሞ በሳቸው ፊት አይደፍሩም። የሴቶቹ ጊፍቴ ከተባሉ በኋላ ከሴቶች ይለያሉ። ጊፍቴ ተብሎ የጎረቤት ሴቶችም እሳቸውን ያከብራሉ። እሳቸውም ደግሞ የደከሙትን ይረዳሉ። ቅቤ ይሰጣሉ፣ ወተት ይሰጣሉ። ስለሚያንከባክቡ እሳቸውን ስማቸውን በክብር ይጠራሉ።
ከባለቤቴ ጋር በ1993 ነው የተጋባነው። ክረምት ወደ ቆላ እንወርዳለን፣ በጋ ሲሆን ደግሞ ወደ ደጋ እንሄዳለን። እንዲህ እያልን ነው ከብቶቻችንን ያረባናቸው። ያሉንን ሰባት ልጆች ለማሳደግ በጣም ተቸግረን ስለነበር ሰራተኞችንም ቀጥረን ያግዙን ነበር። ይህንን ፕሮግራም በጋራ ነው ያዘጋጀነው። ቅቤ፣ ቅመማ ቅመም፣ ማር የሚያስፈልገውን ሁሉ አሟልተናል። እግዚአብሔር ካለ ልጆቻችንም የእኛን ጥንካሬ ወስደው እየተማሩ ይሰራሉ። ዛሬ ጊፍቲ በመባሌ ወይም እቴቴ በመሰኘቴ ደስ ብሎኛል። ሴቶቹ የኔን ፈለግ እንዲከተሉና እንዲጠነክሩ አስተምራቸዋለሁ።
ከከብቶች ጋር፣ ጊጦሽ ጋር በተያያዘ፣ ከውሃ ጋር በተያያዘ ብዙ ጊዜ ግጭት ይነሳል። እዚህ አካባቢ ግን እንደዚህ አይነት ግጭቶች ይህን ያህል ገኖ አይሄዱም። ገኖ የማይሄዱበት ምክንያት ምንድን ነው? ይሄ ስርዓት ስላለ almost ከዚህ ውስጥ ማህበረሰብ ግማሹ አበጋዝ ነው። ስለዚህ እንደዚህ አይነት ግጭት የመከሰት እድሉ አነስተኛ ነው ማለት ነው።
የወገና ስርዓት ከብት ከመቁጠር ባለፈ የአንድ ሰው ከምንም ተነስቶ ያሰበው ግብ እስኪደርስ ያሳለፈውን የህይወት ውጣ ውረድ እውቅና የመስጠት፣ ማህበረሰቡ ለብርቱዎች ያለውን ቦታና ከበሬታ የሚያሳይ ደረጃ ነው። ከዚህ በፊት ከብቶቻቸው ከ100 በላይ ሆነው ያስቆጠሩ ሰዎች ስብስብ መህረኖ እየተባለ ይጠራል። አንድ ሰው ከብቶቹ 100ና ከዛ በላይ ሲሆኑ ጢባሞ ወይም ባለመቶ ይባላል። አብረው ለፍተው የጣሩት ባልና ሚስቱም የወገና ስርዓትን ፈጽመው የተለያዩ ስሞች ይወጡላቸዋል። በማህበረሰቡ ዘንድም ከወጣላቸው ስም ውጭ የሚጠራ ካለ ቅጣት ይደርስበታል። ሰውየው ጥረቱ ቀጥሎ ከብቶቹ 1000 ከሞሉ ግን ስርዓቱ አቆጣጠሩም ይለያል።
1000 ሲደርስ እንደዛ አይደለም የሚቆጠረው፣ የከብቶች እግር ነው የሚታየው። ከብቶች አንድ ሜዳ ይወጡና የከብቶች በዚህ በዚህ የሚመጣውን ሁሉም አራት ማዕዘን ሆኖ በዚህም በዚህም በአራቱ በሰሜን፣ በምስራቅ፣ በምዕራብ፣ በደቡብ የሆነ ሰው የዛ ሰውዬ እግር የሚታይ ከሆነ 1000 አልሞላም ማለት ነው። ኩማ አልደረሰም። ወደዚህም ሲያይ የዛኛው በምስራቅ ያለው በምዕራብ ያለው ሰው ወደ ምስራቅ እንዲህ አይቶ የምስራቅ ያለው ሰውዬ እግር የሚታይ ከሆነ 1000 አልሞላም ብሎ ይከላከላል።
በ1000 ሲያደርሱ ደግሞ ስማቸው ገራት ተብሎ ይጠራል። አሁን በአበጋዝነት አንጩፋ ነው የሚደረገው። በ1000 ሲያደርሱ ግን ጮጋራ ነው የሚያለብሱት፣ በትከሻቸው ማለት ነው። ጮጋራ ያለብሳሉ። ሰቶ ተብሎ ሰቴ አኮኮ ይባላል። ሰቶ ነው ያለብሳሉ 1000 ሲያደርሱ። እንደዛ ባህሪ ያላቸው አሁን 1000 ለማድረስ እየሞከሩ ነው። አሁን የአበጋዞችም 100 ደርሶ ወደ 1000 ለማሻገር እየሞከሩ ነው። ልጅ ልጃቸውም ደግሞ 100 እያስቆጠሩ 100 የደረሱ ደግሞ 1000 ለማሙላት እየታገሉ ነው ያለው።
የወገና ስርዓት መዝጊያ የሚሆነው ወዳጅ ዘመድ ይዘው ከመጡት ቅቤ አበጋዙንና ጊፍቲን ቅቤ በመቀባት እጃቸውን በመሳምና ከታረደው ከብት በባህሉ መሰረት የተመረጠውን ስጋ በመስጠት ሲሆን፣ ይህንን ካደረጉ በኋላም መህረኖዎች ምርቃት በመመረቅ አበጋዝ መሆኑን የሚያረጋግጥ ስርዓት ይፈጽማሉ።
አሁን እዚህ ጋር የታረደው ከ20 እና 30 አካባቢ ከብት ነው እዚህ ጋር የታረደው። ለግለሰቡ የሚሰጡት ምንድነው? ትላንትና እንዳረዱ የመጀመሪያ እግር እዚህ ሰጥቶ ነው የሄዱት፣ በመሃራንቾ ቤት ወይ አዲሱ አበጋዝ ቤት ማለት ነው። ከዛ በኋላ አሁን ከሰዓት በኋላ የሚያደርጉት ምንድነው? ይሄን ይዞ ለቤተሰቡ ሻኛና ፍሩምባ፣ ይሄ ወጪት፣ ሽልማት ነገር ይዞ ይመጣሉ፣ እጁን ለመሳም ማለት ነው። ቤተሰቡ የሃንጩፍ ባራም ይባላል። ኮርማ እንደማለት ያልተቀጠቀጠ ኮርማ ከዚህ የሃንጩፋ ቆርጦ በእጁ በቀኝ እጅ የሚደረግ ያ ስርዓት ነው። ለዛም የሚሆን ኮርማ ነው ከዚህ መርጦ ቤተሰቡ የወሰደው።
አንጩፋ አሁን ለምሳሌ በየኮርማ አሁን ለምሳሌ እዚህ ቤት የመጡ ዘመድ አዝማዶቹ በየቤታቸው ተበታትኖ ነው ያሉት። አሁን ከአሁን ሰዓት ቀጥሎ አንጩፋንና ኤድራሳ ተብሎ አለ፣ አቾራ ተብሎ አለ። ያንን ለማስቀጣት እዚህ አበጋዛንና ኢቴን እዛ ቀጢስማ ተብሎ እዛ ጋር ዳልቻውን፣ ኤድራሳውን፣ ይሄ ደግሞ ጎዲኑን እነሱን ለማስቀጣት እዚህ እየመጡ ዘመድ አዝማዶቹ ለየብቻቸው እየዘፈኑ ነው መጥቶ አሁን እዚህ ቤት ከዚህ ሰዓት ጀምሮ እዚህ ቤት አሁን ለነሱ ነው አስቀምሶ አስቀምሶ ተመልሶ ይገባሉ ቤት።
መሀርዮና ማለት እንግዲህ የተሰጠህ ሹመት ይጽደቅ፣ ይዳብር እንዲሁም ደግሞ ይስማማህ ማለት ነው። እንግዲህ የዚህ ቤት ባለቤት የአበጋዝነት ማዕረግ ተሰጥቷቸዋል። ስለዚህ በዚህ በወገና ስርዓት 100 ከብት እንዳላቸው ተረጋግጧል ማለት ነው። ሙሉ መሰናዶውን እንደወደዳችሁ ተስፋ አደርጋለሁ። እንግዲህ ይህ በጣም ደስ የሚል ፌስቲቫል ልንለው እንችላለን ስነ ስርዓት በየዓመቱ ጥር ወር ላይ ይካሄዳል፣ በሀዲያ ዞን ማለት ነው። ስለዚህ እናንተ መሳተፍ ትችላላችሁ። ስለነበረን ቆይታ እናመሰግናለን።